ኳስ ላይ ብቻ የሚያተኩረው የኢትዮ ሊግ ፕሮግራማችን ተጀምሯል። እዚህ ስቱዲዮ አረጋ ክፍለውና ምስራች ልኮ ተገኝተናል። ሰላም ጤና ይስጥልን ተመልካቾቻችን፣ እስከ ፕሮግራማችን ፍጻሜ አብራችሁ እንድትቆዩ ከወዲሁ እንጋብዛለን። ሰፋ ያለውን ጊዜያችን የሚወስደው እንግዲህ የኢትዮጵያ ፕሪሚየር ሊግ ነው። ከዛ ባለፈ ደግሞ ፍጻሜውን ያገኘው የኢትዮጵያ እግር ኳስ ፌዴሬሽን ስራ አስፈጻሚና ፕሬዚዳንታዊ ምርጫ ይሆናል። ቀዳሚና የምናደርገውም ይሄንን ጉዳይ ነው የሚሆነውና የኢትዮጵያ እግር ኳስ ፌዴሬሽን ስራ አስፈጻሚና የፕሬዚዳንት ምርጫ ከ7 ወራት፣ 8 ወር almost ከ8 ወራት በኋላ የነበረበት ነው፣ ፍጻሜውን አግኝቷል።
8 ወር። መስከረም 30 መጠናቀቅ ነበረበት ቢሄድ እንኳን።
ሂደቱ ምን ይመስል ነበር የሚለው እንግዲህ በተለያዩ ፕሮግራሞች ላይ ብዙ ስንልበት የነበረው ነው። የመጨረሻው ቀን ደግሞ ሌላ ብዙ አለመግባባቶች ይታዩበት፣ ብዙ ነገሮች ይታዩበት ነበር።
በተለይ ከሕግ አተረጓጎም ጋር በተያያዘ ብዙ ክፍተቶች እንደነበሩበት፣ የአስመራጭ ኮሚቴው የፊፋና የካፍን ሕጎች የሚተረጉምበት መንገድና ብዙ ሲያጨቃጭቅ ነበር።
መንገድ ብዥታ የነበረበት ነው ማለት ይቻላል።
ዋናው ነገር ግን ከዚህ በኋላ ስለ ምርጫ የምናወራበት ጊዜ አይደለም፣ ተጠናቋል።
ቢያንስ ለ3 ዓመት
ለ3 4 ዓመት፣ ምክንያቱም ከዚህ በኋላ የመጡት አመራሮችም 4 ዓመት መቆየት አለባቸው።
ለማለት ይከብዳል።
ስለዚህ by default አንድ ዓመት ተቃጥሏል ማለት ነው። ለማንኛውም አዲሱ ስራ አስፈጻሚ ፕሬዚዳንቱ፣ ምክትል ፕሬዚዳንቱም ሆኑ ሌሎች የስራ አስፈጻሚ አባላት በጣም ብዙ የቤት ስራ እንደሚጠብቃቸው የሚያሳይ ይመስላል። ከወዲሁ ስፖርታዊ ጨዋነት መጓደል፣ የብሔራዊ ቡድኑ ደረጃ በጣም ወደ ታች እያሽቆለቆለ መገኘቱና ብዙ ከእግር ኳሱ ልማት ጋር በተያያዘ መስራት ያለባቸው ጉዳይ ያለ ይመስላል።
ማሽቆልቆል።
8 ወራትን የፈጀው ምርጫ ግን በተለያዩ ጊዜያት በተለያዩ አጋጣሚዎች ሲራዘም ቆይቶ ለአንዴና ለመጨረሻ ጊዜ በአፋር ሰመራ ተጠናቋል።
አዎ፣ በተለይም እንግዲህ የፕሬዚዳንቱን ያደረገው አቶ ኢሳያስ ጅራን ነው። የኦሮሚያ ክልል ተወካይ ናቸው። እሳቸው ፕሬዚዳንት ሆኗል። ከዛ ደግሞ ባለፈ ምክትል ፕሬዚዳንት በእግር ኳሱ ላይ የምናውቃቸው ከዚህ በፊት በደደቢት እግር ኳስ ክለብ ፕሬዚዳንት የነበሩት ማለት ነው አቶ ኮሎኔል አወል ኢብራሂም አብዱራሂም ናቸውና ገና ብዙ ስራ ይጠብቃቸዋል።
አወል አብዱራሂም።
ከዛ ባለፈ ግን አሁንም ቢሆን ሰዎችን ያስገረመው ነገር ምንድን ነው? ባለፈው ስራ አስፈጻሚ ላይ የነበሩት ሰዎች almost ወደ አራት አምስት የሚሆኑ ሰዎች አሁንም ስራ አስፈጻሚ ላይ መመረጣቸው ይሄ ነገር ጥያቄ ውስጥ እንዲገባ አድርጎታል። ሆኖም ግን ምን ያህል ለውጥ ያመጣሉ እነዚህ ስራ አስፈጻሚዎች፣ የነበሩት ስራ አስፈጻሚዎች መቀጠላቸውም ሌላ ጥያቄ የፈጠረ ነበር።
ምን ስራ ሰርተዋል ነው። ባለፉት 4 ዓመታት ውስጥ እነዚህ ሰዎች በኢትዮጵያ እግር ኳስ ስራ አስፈጻሚ አባላት ውስጥ አባል ሆነው ቀጥለዋል።
ሆኖ
አንዳንዶቹ እንደውም በተለየ መልኩ የተለየ ስራን ይሰራሉ ተብለው ተጠብቀው ነገር ግን ያን ያክል የተለየ ስራ ያልተመለከትንባቸው ናቸው እና አሁን በድጋሚ ተመርጠዋል።
ያልሰሩ ሰዎች ነበሩ።
ለሶስተኛ ጊዜም የተመረጠ አለ ምስራች እና በጣም ምናልባትም 12 ዓመት በኢትዮጵያ እግር ኳስ ውስጥ መቆየት ማለት አንድ የተለየ ስራ እንኳን ሳይሰራ በጣም ከባድ ነው የሚሆነው።
12 ዓመት ነው የሚሆነው ማለት ነው እንግዲህ ያው
ለማንኛውም አዲስ የመጡት ሰዎች ከነዚህ ሰዎች ጋር በምን አይነት መልኩ ነው የሚሰሩት የሚለውም ነገር ይጠበቃል። እንግዲህ በቀጣይ በተለይ በአቶ ኢሳያስ ጅራ የሚመራው የስራ አስፈጻሚ አባላትን የሚያዋቅርበት መንገድ፣ የሊግ ኮሚቴ እና ሌሎች በሚፈልገው ደረጃ አዎ።
ብዙ የቤት ስራ ይጠብቀዋል። በተለይም እንግዲህ ከስፖርታዊ ጨዋነት ጋር በተገናኘ ብዙ በኋላ ሰፋ ያለ ርዕሰ ጉዳይም ስላለ በእሱ ላይ የምናወራ ነው የሚሆነው። ስራ በተለይም ይሄ ስፖርታዊ ጨዋነት ላይ በተመለከተ ቀጣዩ የቤት ስራ ነው የሚሆነው ለስራ አስፈጻሚውም ሆነ ለፕሬዚዳንቱ፣ እሱን የምንመለከተው ነው የሚሆነው። አሁን ግን ወደ እናንተ የምናደርሰው ፕሮግራም ባልደረባችን ንዋይ ይመር ወደ አፋር ተጉዞ የነበረውን የጠቅላላ ጉባኤው ማለት ነው ታድሞት ነበረ። ከዛ በኋላ ያዘጋጀው ፕሮግራም አለ። እሱን ተከታትለን እንመለሳለን።
አራት እጩዎች ለፕሬዝዳንትነት፣ 22 እጩዎች ደግሞ ለስራ አስፈጻሚነት በመጨረሻ ቀርበዋል።
የሰው ልጅ ዘር መገኛ ወደ ሆነው የአፋር ብሔራዊ ክልላዊ መንግስት ርዕሰ ከተማ ሰመራ እንኳን ደህና መጣችሁ እላለሁ።
ይህ ምርጫ የስፖርት ቤተሰብ በትኩረት የሚጠብቀው በመሆኑ ለእግር ኳሱ እድገት ሲባል በሕጉና በደንቡ መሰረት እንዲሁም በብቃት፣ በችሎታ እና በታማኝነት መሰረት የሚችለው እጩን ትኩረት በመስጠት እንድትመርጡ አሳስባለሁ።
ግንቦት 26 2010 ዓ.ም በአፋር ሰመራ የብዙዎችን ቀልብ ስቦ የቆየው የኢትዮጵያ እግር ኳስ ፌዴሬሽን የፕሬዚዳንትና ስራ አስፈጻሚነት ምርጫ ሊካሄድ ነው።
ሰጪዎች በአጠቃላይ 145።
የፌዴሬሽኑ ጽሕፈት ቤት ተወካይ ኃላፊ አቶ ሰለሞን ገብረስላሴ ሁሉም ነገር ስለመዘጋጀቱ ማረጋገጫ ሰጥቷል። ምልዓተ ጉባኤም ተሟልቷል። ለወራት በውዝግብ የተሞላው የምርጫው ሂደት መቋጫ ስለማግኘቱ ብዙዎች በእርግጠኝነት ለመናገር ግን ከብዷቸዋል። ዛሬስ ይሳካ ይሆን? የብዙዎች ጥያቄ ነው።
50 ሲደመር 1 የሚለውን ላናይ እንችላለን። አራት ተወዳዳሪዎች አሉን። ከዛ የተሻለ ድምፅ ያለውን በቀጥታ በአንድ ጊዜ በተገኘው ድምፅ መሰረት አብላጫ ድምፅ ያለውን የምንወስድበት ሁኔታ ነው የሚኖረው።
የመጀመሪያው ምርጫ ለፕሬዝዳንትነት ነው። አቶ ጁነዲን ባሻ፣ አቶ ተካ አስፋው፣ አቶ ኢሳያስ ጅራና አቶ ተስፋዬ ካሳይ ድምፅ የሚሰጣቸው እጩዎች ናቸው።
አቶ ተካ፣ አቶ ጁነዲን፣ አቶ ኢሳያስ።
ድምፅ ቆጠራው ተካሂዶ ይፋ ሲሆን አቶ ኢሳያስ ጅራ አሸናፊ መሆናቸው ታወጀ።
አንደኛ አቶ ኢሳያስ ጅራ በ66 ድምፅ።
ለሁለት ነው የምናደርገው። እንደዚህ እየቀለጠማችሁ
ማስታወቅ ጀምር።
ግን ከፊፋው ተወካይ ሉቃስ ተቃውሞ መጣ። ምርጫው 50 ሲደመር 1 ወይም ከመራጮቹ ቁጥር ቢያንስ ግማሽ ሲደመር 1 የሚባለው የምርጫ ሕግ ተግባራዊ አይደለም በሚል
ምርጫው እንደገና እንዲደገም የሚል ነገር አለና ምንድን ነው ይሄ የሆነበት ምክንያት?
እንግዲህ በዚህ ምርጫ የምርጫ ህጉ ላይ መሆን ያለበት አንድ ተመራጭ ለማለፍ ከ50 ሲደመር 1 በላይ መሆን አለበት ነው የሚለው። ይሄን እንግዲህ ተግባራዊ እናደርጋለን ብለን ያሰብነው እዛ ላይ መመሪያውም ለሚገልጸው ስራ አስፈጻሚ ምርጫ ላይ ነው። ነገር ግን ፕሬዝዳንት ምርጫ ላይ ይሄ ነገር መሆን አለበት የሚል ሀሳብ የፊፋም ተወካዮች ሌሎችም እኛም መሀል ልዩነት ተፈጠረ። በዛ መሰረት ካጸደቅም በኋላ ይሄ አስተያየት ሲሰጥ እንደገና መምረጡ የግድ ነው በሚል በጋራ ተስማምተን ከሰዓት በኋላ 9 ሰዓት ይህን ለማስተካከል ቀጠሮ ይዘናል።
ከቀትር በኋላ
በእኔ እምነት ከዚህ ሰዓት ጀምሮ እኔ የኢትዮጵያ እግር ኳስ ፌዴሬሽን ፕሬዝደንት ስለሆንኩኝ የምርጫ አስፈጻሚው በ presidency ምርጫው ላይ ስልጣን የለውም፣ በጉባኤው አቅርቦ ስላጸደቀ።
የተፈራውና የተለመደው የኢትዮጵያ እግር ኳስ ፌዴሬሽን ውዝግብ መጣ።
አይ የምታውቁት ከሆነ አሁን በገለጻችሁት መልኩ አይገለጽም ነበር። Please፣ መድረኩና ሕጉ አይፈቅድም። ምክንያቱም ዛሬ የምርጫ ስብሰባ ነው እንጂ ሌላ ስብሰባ ሌላ ውይይት የሚከፈትበት ቀን አይደለም።
የፊፋው ተወካይም ቁርጥ ያለ ሀሳባቸውን አስቀመጡ። እንደ ፊፋ ተወካይነትም ሆነ ሱሊማን እንደ ካፍ ተወካይነታችን ያለውን ነገር ዙሪክ ሪፖርት እናደርጋለን። እኛ የምርጫውን ሕግ እንዲተገበር እንፈልጋለን። በዚህም ሁለተኛ ዙር ምርጫ ሊኖር ይገባል። ማንም በሁለተኛው ዙር አብላጫ ድምፅ ቢያገኝ የኢትዮጵያ እግር ኳስ ፌዴሬሽን ፕሬዚዳንት ሆኖ ይመረጣል። አመሰግናለሁ።
ሀገራችን እንደገና እናስቀጣት፣ ከዓለም ማህበረሰብ እናውጣት፣ የ football ሞራል እንግደል። አሁን እኛ ሀገራችንን ህዝባችንን ሁሉ ነገር እየተቀየረ ባለበት ወቅት ላይ ይህንን ቀየረን ማንሄድበት፣ ስህተትን አርመን ማንሄድበት ምክንያት ምንድን ነው? መጀመሪያ የሞራል ጉዳይ ሊሆን ይገባል። ለራሳችንና ለሀገራችንና ለህዝባችን ለ football። ለዛሬ አጥፍተን ከሆነ ይቅርታ አድርጉልን። አሁን ግን ወደ ምርጫ ሄደን በአግባቡና በስርዓቱ እንምራ።
የባስ ብሎ ከተወዳዳሪዎቹ ሁለቱ አቶ ጁነዲና አቶ ተስፋዬ ከውድድሩ ወጡ።
ከዚህ በኋላ ውድድሩ በሁለቱ መሀል ማካሄድ ይቻላልና በዚሁ እንድትቀበሉ ብዬ ነውና አመሰግናለሁ።
በዚህም ያልቃል የተባለው ረጅሙ ምርጫ ሌላ ጥላ ጠላበት። ከጉባኤተኞቹ ብዙዎች ቀዝቃዛውን አዳራሽ ለቀው ወጡ።
የአስመራጭ ኮሚቴ ሰብሳቢው በምርጫው procedure ላይ የሰጡት ማብራሪያ ነው ችግር የፈጠረው።
ከብዙ አቅጣጫዎች ስታይ የግድ መታለፍ አልነበረበትም።
ከአዳራሹ ውጭ በነበሩ ውይይቶችና አደራዳሪዎች ምርጫውን ለማካሄድ ተስማሙ። የድጋሚ ምርጫውም ውጤት
አቶ ኢሳያስ ጅራ በ87 ድምፅ የኢትዮጵያ እግር ኳስ ፌዴሬሽን ፕሬዝዳንት ሆነው ተመርጠዋል።
እግር ኳሱም እፎይ አለ። የስራ አስፈጻሚ ምርጫ ታክሎበት ምሽት 5 ሰዓት ላይ ረጅሙ ጉዞ ማብቂያውን አግኝቷል።
የኢትዮጵያ እግር ኳስ ፌዴሬሽን የፕሬዝዳንትና የስራ አስፈጻሚ ምርጫን የተመለከተ ዘገባ ነበር የተከታተልነው። እንግዲህ ለሚቀጥሉት 4 ዓመታት የኢትዮጵያ እግር ኳስ ፌዴሬሽን አቶ ኢሳያስ ጅራ በፕሬዝዳንትነት ይመሩታል። ስራ አስፈጻሚዎቹም በርካታ ስራ እንደሚጠብቃቸው ከወዲሁ ብዙ ነገሮች ያሳያሉ። ስለዚህ ቀጣይ መረጃችን የምናደርገው የኢትዮጵያ ሴቶች ብሔራዊ ቡድን የተመለከተ ነው። የኢትዮጵያ ሴቶች ብሔራዊ ቡድን በጋና አስተናጋጅነት ለሚካሄደው የአፍሪካ ዋንጫ ለማለፍ የመጨረሻ ጨዋታውን ነገ ያደርጋል። ባሳለፍነው ሳምንት ሮብ ዕለት ጨዋታውን አድርጎ ነበር ከአልጄሪያ ጋር 3-1 በሆነ ሽንፈት አስተናግዶ ተመልሷል።
ብሔራዊ ቡድኑ ግብ በማስቆጠር ቀዳሚ ነበር፣ ረሂማ ዘርጋ ባስቆጠረችው ግብ። ግን ከዛ በኋላ የትኩረት ማነስ በመጀመሪያው አጋማሽ ሁለት ግቦች እንዲያስተናግዱ አደረጋቸው። በሁለተኛው አጋማሽ ደግሞ ሌላ ግብ አስተናግደው ጨዋታው 3-1 ተጠናቋል። ይሄ ጨዋታ ያው የመልስ ጨዋታ ስላለው ያን ያክል ያለቀለት ነው ማለት አይቻልም።
ያለቀለት ለማለት ይከብዳል ነው።
የኢትዮጵያ ብሔራዊ ቡድን አዲስ አበባ ስቴዲየም ላይ በሚያደርገው በነገው ጨዋታ 2-0 ካሸነፈ ወደ ቀጣዩ ዙር ያልፋል። ከሜዳ ውጭ አንድ ግብ ባገባ ግን በአሰልጣኝ ሰላም ዘራ የሚመራው ቡድን ሊቢያን 15-0 ሲያሸንፍ ብዙ መስተካከል ያለበት ነገር እንዳለ ስናነሳ ነበር። በተለይ የቡድኑ ቅንጅት ያገኛቸውን አጋጣሚዎች ከመጠቀም አንጻር
ጎል ማስቆጠር ላይ ነበር ትኩረት አድርጎ የነበረው።
ትኩረት ያደረጉትና
ይሄ ጨዋታ ኳስን መሰረት አድርጎ የመጫወቱ ነገር አልታየበትም ነበር። በተለይ የሊቢያው ጨዋታ ላይ
የሊቢያን ድክመት ታነሻለሽ። ያን ያክል የተደራጀ ቡድን አልነበራቸውም። ከትምህርት ቤት የተሰበሰቡ ተጫዋቾችን ይዘው ነው የመጡትና ያ ጨዋታ በቀጣይ ወደ አፍሪካ ዋንጫ ለመሄድም ሆነ አፍሪካ ዋንጫው ላይ ተሳትፈሽ ውጤት ለማምጣት የሚጠቅምሽ አይደለም።
ተጫዋቾች ናቸው።
ምናልባትም ብሔራዊ ቡድኑ ከሌሎች ከኢትዮጵያ ብሔራዊ ቡድን ደረጃ ጋር በሚነጻጸሩ ቡድኖች ጋር የወዳጅነት ጨዋታዎችን ቢያደርግ ኖሮ ክፍተቱን በደንብ ያይበት ነበር እና አልጀርስ ላይ የተደረገውን ጨዋታ እንደ አንድ ግብዓት የሆነው ነበር። ከዛ በፊት አድርጎ ቢሄድ ኖሮ ያንን ነገር አለማድረጉ፣ እዚህ ደግሞ ከወጣት ተስፋ ቡድኖች ጋር ጨዋታዎችን አድርጓል። ያን ያክል የሚጠቅም አይደለም። ለማንኛውም ግን ነገ በመልሱ ጨዋታ ላይ ይህንን ውጤት መቀልበስ የሚያስችል በስነ ልቦናውም በችሎታውም ያላቸው ተጫዋቾች ስላሉ ይህንን ያደርጋሉ ተብሎ ነው የሚጠበቀው። አልጄሪያ ያው 3-1 አሸንፋ መጥታለች። እዚህ ምን አይነት አጨዋወት ይጫወታሉ የሚለው የሚጠበቅ ነው።
የተሻለውን ድርሻ።
ውጤቱን አስጠብቆ ለመውጣት ነው የሚጥሩት እና ይህንን ሰብሮ ለመግባት የፊት መስመሩ ግብ በማስቆጠር ረገድ በተለይ ብዙ የቤት ስራ ያለበት ይመስላል ነገ ላይ።
አዎ፣ በተለይም እንግዲህ ይሄ የአልጄሪያ ብሔራዊ ቡድን እንዲሁም ጋና፣ ሌሎችንም ስታነሳቸው የምዕራብ አፍሪካ ሀገራት እና የሰሜን አፍሪካ ሀገራት ወደ ኢትዮጵያ ሲመጡ አየሩ ይከብዳቸዋል እና ምናልባትም ይሄ የመጀመሪያዎቹ ደቂቃዎች ላይ ነው ጥሩ የሚጫወቱት እና ከዛ ለመጨረሻ ላይ ደግሞ የሚደረጉ እንቅስቃሴዎች ናቸው የሚጠበቁት እና ምናልባትም የኢትዮጵያ ብሔራዊ ቡድን በሜዳው እንደመሆኑ መጠን የተሻለውን advantage ይኖረዋል ተብሎ ይጠበቃል። ሁለት ጎልና ከዛ በላይ ማስቆጠር ይጠበቅበታል። ከዛ ባለፈ ደግሞ የኢትዮጵያ እግር ኳስ ፌዴሬሽን የወሰነው ውሳኔ አለ። ነገ ተመልካቹ በስቴዲየም በነፃ ገብቶ ተጫዋቾቹን ማበረታታት እንደሚችል ተናግሯል እና ደጋፊውም መጥቶ ለብሔራዊ ቡድኑ ድጋፉን እንዲያደርግ እኛም እንጠይቃለን።
ይህ አንድ ጥሩ ነገር ይመስላል።
ምናልባትም ወንዶቹ ላይ የምናነሳው ነገር ካለ የወንዶቹ ብሔራዊ ቡድን ደረጃውን እያሽቆለቆለ አሁን 151ኛ ደረጃ ላይ ተገኝቷል።
ከአፍሪካ የመጨረሻዎቹ ደረጃ ላይ ነው የሚገኘው። የኢትዮጵያ ሴቶች ብሔራዊ ቡድንም በፊፋ በሚያወጣው ወርሃዊ ደረጃ ውስጥ በደረጃ ሰንጠረዥ ውስጥ እንዳልገባ ይታወቃል በባለፈው ወር። ለማንኛውም ግን የነገው ጨዋታ ጋር በተያያዘ ምናልባት ምስር የሁለቱም ብሔራዊ ቡድኖች በጣም አድካሚ ጉዞ ነው ያደረጉት።
አዎ፣ ልክ ነው።
ከ15 ሰዓት የበለጠ ጉዞ ነው ያደረጉት እና ያን ያክል የተጠበቀውን አይነት ጥሩ እንቅስቃሴ ላይደረግበት ይችላል በድካም ምክንያት። ቢሆንም ግን ባለፈው ጨዋታ ላይ ብዙም ሚና ያልነበራቸውን ተጫዋቾች የአልጄሪያ ብሔራዊ ቡድን ደግሞ እዚህ መጥቶ የአየር ንብረቱ በተለይ አሁን ደግሞ ያለ የአየር ንብረት የበለጠ ሊከብዳቸው ስለሚችል ያንን አጋጣሚ ደጋፊውም ወደ አዲስ አበባ ስቴዲየም በነፃ ስለሚገባ ያንን አጋጣሚ የአሰልጣኝ ሰላም ዘራይ ቡድን ይጠቀምበታል ተብሎ ነው የሚጠበቀው።
ይጠቀማል። አዎ፣ እንግዲህ መልካም ውጤት እንዲገጥማቸው እኛም በስፖርት ክፍላችን ስም እንመኛለን። ቀጣይ መረጃችን የሚሆነው የኢትዮጵያ ፕሪሚየር ሊግ ነው። የኢትዮጵያ ፕሪሚየር ሊግ ባሳለፍነው ሳምንት አወዛጋቢ የሆኑ ነገሮችም ነበሩበት፣ ብጥብጦችም ነበሩበት። ያው ስፖርታዊ ጨዋነት አሁንም የኢትዮጵያ እግር ኳስ ላይ ጥላውን እያጠላ ነው የሚገኘው። አሁንም በስፖርታዊ ጨዋነት በርካታ ሰዎች እየተጎዱ ነው የሚገኘው። በሱ ላይ ሰፋ ያለ ነገር በኋላ ላይ እናወራለን። አሁን ግን ወደ ውጤቶቹ እንለፍና እዚህ አዲስ አበባ ላይ የተደረገ ጨዋታ ነበረ። ወልዲያ ከወልዋሎ ዩኒቨርሲቲ ጋር ያደረጉት ጨዋታ ነበረ።
የወራጆች ወግ ነበረ።
ወልዲያ 1-0 በሆነ ውጤት ተሸንፏል።
ወልዋሎ ዓዲግራት ዩኒቨርሲቲ በሪችሞንድ አማካኝነት በፍጹም ቅጣት ምት ነው ግብ ማስቆጠር የቻለው። በአንጻራዊነት ከወራጅ ቀጠና ቡድኖች የተሻለ ጥሩ ፉክክር የተደረገበት ጨዋታ ነበር። የትናንት የወልዲያና የወልዋሎ ዓዲግራት ዩኒቨርሲቲ ጨዋታ ወልዋሎ ማሸነፉን ተከትሎ ከወራጅ ቀጠና ወጥቷል። ወልዲያ ደግሞ በነበረበት የመጨረሻ ደረጃ በ20 ነጥብ ተቀምጧል። ምናልባትም ወደ ታች ወደ ከፍተኛ ሊጉ የመውረዱ ነገር እየተረጋገጠ የመጣ ይመስላል። ወልዲያ በጣም እየራቀ ነው የሚገኘው። ይሄ ጨዋታ በአዲስ አበባ ስቴዲየም ከተደረገ በኋላ ሊደረግ የነበረው ጨዋታ የአርባ ምንጭና የደደቢት ጨዋታ ነበር። ይሄ ጨዋታ አልተደረገም። ደደቢት ዋና አሰልጣኛቸው ንጉሴ ደስታ በድንገተኛ ሕይወቱ ማለፉን ተከትሎ።
አዎ፣ ያልተጠበቀ ነበረ። ብዙዎቻችንንም ያስደነገጠ ነበረ። ያየኸውን ሰው በቅርብ ጊዜያት ላይ ታሟል or something ብሎ ሳይታወቅ እንደ አጋጣሚ ሕይወታቸው ያለፈበት ነበረ። እሱም አሳዛኝ ነበረ። ሌሎቹን ጨዋታዎች እንመልከት። በተለይም ፋሲል ከመከላከያ ያደረጉትም ጨዋታ ፋሲል ሜዳው ላይ እንደመጫወቱ ሜዳው ላይ ጠንካራ ከሚባሉ ቡድኖች መካከል ነበረ። ሆኖም ግን በመከላከያ 1-0 ተሸንፏል። ከዛ ባለፈ ደግሞ አዳማ ከነማ ኢትዮ ኤሌክትሪክን አስተናግዶ 6-1 በሆነ ውጤት ያሸነፈበት ጨዋታ ሌላው የሚጠቀስ ነው። በተለይም እንግዲህ ኢትዮ ኤሌክትሪክ የጎል ዕዳው ወደ 20 ከፍ ብሏል። ይሄም ምናልባትም ላለመውረድ በሚደረገው ትንቅንቅ ውስጥ ወደ ላይ ከፍ እንዲል ምክንያት ሆኗልና ይህን ነገር ስትመለከተው እንግዲህ በተለይ ኢትዮ ኤሌክትሪክ አሁንም አጣብቂኝ ውስጥ እንዳለ መመልከት ይቻላል።
አዳማ ደግሞ 6 ግብ ማስቆጠሩ ወደ ላይ ከፍ አድርጎታል።
20 የጎል ዕዳ አለበት፣ 25 ነው ነጥቡና ትንሽ አሁንም ቢሆን ውጤቱ ከባድ ነው የሚሆነው። ከዛ ደግሞ ወላይታ ዲቻ እንዲሁ በሜዳው ተሸንፏል። በተለይ ወላይታ ዲቻ አሰልጣኙም ቅሬታ ውስጥ እንደከተታቸው ነው እየተናገሩ ያሉት። ውጤቱ ሜዳው ላይ የሚታየው ነገር ሌላ ነው፣ ከሜዳው ውጭ የምናወራቸው ነገሮች ደግሞ እየተገበሩት አይደለም የሚል ነገር ተናግሯል። ቅሬታቸውንም እያሰሙ ነው የሚገኙት። ኢትዮጵያ ቡና ደግሞ ወሳኝ የምትለውን ነጥብ ይዞ ተመልሷል።
ኢትዮጵያ ቡና እንግዲህ በአቡበከር ነስር ብቸኛ ግብ 1-0 አሸንፎ ነጥቡን 40 አድርሶ አሁንም በዋንጫ ፉክክር ውስጥ እንዳለ ያሳየበትን ውጤት ነው ያስመዘገበው። ሌላው የተደረገው በዚህ ሳምንት የድሬዳዋና የመቀሌ ጨዋታ ነው። ድሬዳዋ ላይ የተደረገው ጨዋታ መቀሌ ይህን ጨዋታ ከማድረጉ በፊት ሊጉን እየመራ ነበር የሚገኘው። ድሬዳዋ ግን በሱራፌል ዳንኤል አንድ ጎል አማካኝነት አሸንፎ መቀሌ ከደረጃ ሰንጠረዡ መሪነት ለጅማ አባጅፋር አሁን ደግሞ ለአዳማ አሳልፎ የሰጠበት ውጤት ተመዝግቧል። በተለይም ደግሞ የመቀሌ አዳማን እንግዲህ አዳማ በውድድር ዓመቱ ምንም ጨዋታ ያልተሸነፈ፣ ባለፈው ዓመትም እስከ ግማሽ ድረስ ምንም ጨዋታ በሜዳ ያልተሸነፈ ነው። ይህንን ጨዋታ አሸንፎ ድሬዳዋ ላይ ሲሄድ ግን ያን ያክል የበለጠ ይከብደዋል ተብሎ አልተጠበቀም ነበር እንደ አዳማው። ግን ድሬዳዋዎች የተሻሉ እንደነበሩ የራሱ የመቀሌው አሰልጣኝ ዮሐንስ ሳህሌ ሲናገር እንደነበር ሰምተናል። ለማንኛውም ድሬዳዋ ከወራጅ ቀጠናው ቀስ በቀስ እየወጣ አሁን አስተማማኝ ደረጃ ላይ የተገኘ ይመስላል በሊጉ ለመቆየት። ከዚህ ጨዋታ እነዚህ እንግዲህ የተደረጉ ጨዋታዎች ናቸው። ምናልባት ብዙ ጥያቄ የተነሱበት ብዙ የተባለለት ጅማ ላይ የተደረገው ጨዋታ ነው።
አዎ፣ በተለይ እንግዲህ ጅማ ላይ ጅማ አባጅፋር ቅዱስ ጊዮርጊስን ያስተናገደበት ጨዋታ በጣም ስፖርታዊ ጨዋነት ችግሮች የታዩበት እንደነበረ መረጃዎች ያመለክታሉ። እኛ በቦታው አልተገኘንም። ሁሉን ነገር ይሄ ነው ይሄ ነው ለማለት በጣም ይከብደናል።
አንችልም።
ሆኖም ግን ከሚደርሱ መረጃዎች አንጻር፣ ካየናቸው ምስሎች አንጻር ስንመለከተው አልፎ አልፎ ማውራት የምንችላቸው ነገሮች እንዳሉ ይሰማኛልና በተለይም እንግዲህ ጅማ አባጅፋር ጨዋታዎቹን ሲያደርግ አምናም ላይ ጅማ አባ ቡና በነበረበት ጊዜ ማለት ነው አንዳንድ የስፖርታዊ ጨዋነት ግድፈቶች ይታያሉና ይሄን ነገር ጠንካራ እግር ኳስ ማህበር አለመኖሩ፣ በተለይ የደጋፊዎች ማህበር አለመኖሩ ምናልባትም ክፍተት እንደፈጠረ እየተነገረ ነው የሚገኘው። ከዛ ባለፈ ግን ስቴዲየሙም አመቺ ያለመሆኑ ሌላው የሚነሳ ነገር ነበረና ይሄ እንግዲህ ከጨዋታው በፊት የነበረው ድባብ ነው። በስቴዲየም ውስጥ የነበረው ጥሩ የሚባል ድባብ ነበር። ሆኖም ግን ምናልባትም እዚህ ላይ የተነሳው ነገር ምንድን ነው? የቅዱስ ጊዮርጊስ ደጋፊዎች በጅማ አባጅፋር ደጋፊዎች መካከል ላይ መሆናቸው የበለጠ ይሄ ብጥብጡን እንዲካረር ያድርጎታል የሚል ሀሳቦችም እየተነሱ ይገኛሉ።
አዎ፣ ጨዋታው ከመደረጉ በፊት ያው የሚጠበቅ ጨዋታ ነበር። ሁለቱ ቡድኖች በእኩል ነጥብ ላይ ተቀምጠው በጣም በመሪዎቹ ፊት ላይ የሚገኙ ቡድኖች ናቸው እና ጅማ ላይ ይህንን ጨዋታ ለመመልከት ከመቼውም የበለጠ በጣም ብዙ ተመልካች እንደነበረ ሰምተናል። ጨዋታው ከተጀመረ በኋላም ጥሩ እንቅስቃሴ እየተደረገበት ነበረ። ሁኔታዎቹ በተለይ ደግሞ ቅዱስ ጊዮርጊስ ግብ ካስቆጠረ በኋላ ጨዋታው ተራዝሟል። የቅዱስ ጊዮርጊስ ደጋፊዎች ወደ ሜዳ ገብተዋል። ወደ ሜዳ ከገቡ በኋላ ደግሞ የተለያዩ ነገሮችን ሰምተናል። ከሁለቱም በኩል የተለያየ ነገር ነው የምትሰሚው።
አዎ፣
የቅዱስ ጊዮርጊስ ደጋፊዎች እዛ ቦታ ላይ ግቡ ከተቆጠረ በኋላ እዛ ቦታ ላይ መቀመጥ ለመቆም ለሕይወታችን አስጊ ስለሆነ አዎ ወደ ሜዳ ገብተናል የሚል ነገር ያነሳሉ።
ጎሉ ይሄ ነው እንግዲህ።
የጅማ አባጅፋር በእነሱ በኩል ደግሞ እኛ ላይ ጫና አሳድሮ ውጤቱን አስጠብቆ ለመውጣት ነው የሚል ነገር ሲነሳ ነበር። ጎሉ ግን ምንም ጥያቄ የምታነሽበት አይደለም። ከርቀት የተመታ ጎል ነው። ጎሉ ምንም ጥያቄ የሚነሳበት አይደለም። ከዛ በኋላ ግን የተፈጠረው ነገር ምናልባትም በዘንድሮ የውድድር ዓመት በተለያዩ ስቴዲየሞች የስፖርታዊ ጨዋነት የስርዓት አልበኝነት በጣም ችግር ሆኗል። ለአዲሱ ስራ አስፈጻሚም ትልቁ ፈተና እሱ ይመስላል።
አዎ፣ በተለይም ምናልባትም እዚህ ጋር የሚነሱ ሀሳቦች አሉ። ከጨዋታው በፊት የነበሩትን ነገሮች ሲነሳ በተለይም በቂ የጸጥታ ኃይል በቦታው አለመገኘቱ ምናልባትም እዚህ ላይ የነበሩት የእግር ኳሱ አመራሮችም ሆነ የጨዋታውን የሚመሩት ዳኞች፣ ኮሚሽነሩም እንዲሁ ይሄን ተመልክተው ውሳኔ ያለመስጠታቸው የሚነሳ ቅሬታ ነበረበት ከቅዱስ ጊዮርጊስ በኩል ማለት ነው። ከዛ ባለፈ ደግሞ ጨዋታው ከተጠናቀቀ በኋላ ለማለት ይከብዳል። ያው ተቋርጦ እጅግ ረጅም ሰዓት ከቆየ በኋላ ጨዋታው እንደገና እንዲቀጥል ተደረገ። ከዛ በኋላ ፍጹም ቅጣት ምት የተሰጠበት መንገድ ልክ አልነበረም የሚሉ ሀሳቦችም እየተነሱ ነበር የሚገኘው።
ከነበረው ደቂቃ የበለጠ በጣም ረዥም ሰዓት እንዲጫወቱ ተደርጓል። ያው የቅዱስ ጊዮርጊስ ደጋፊዎች እዚህ ኢትዮጵያ ቴሌቪዥን ዋናው መስሪያ ቤት ድረስ መጥተው ቅሬታቸውን ሲያቀርቡ እንደነበረና ሰምተን ነበርንና እነሱ የሚሉት ነገር ምንድነው?
መጥተው
አንደኛ ዳኝነቱ ይህንን ጨዋታ ሊያጫውት የነበረው በአምላክ ነበረ።
አዎ
በአምላክ ባልታወቀ ምክንያት እንዲቀየር ተደረገ። ከተቀየረ በኋላ ደግሞ የተመደበልን ዳኛ ቅዱስ ጊዮርጊስን በውድድር ዓመቱ በተደጋጋሚ ያጫወተ ነው። በቅርብ እንኳን ከመቀሌ ጋር ያደረግነውን ጨዋታ አጫውቶናል። በመሀል አንድ ጨዋታ አርፎ እንዴት ድጋሚ እኛ ጋር ይመደባል የሚል አስተያየት ሰጥተው ነበረ።
ይመደባል የሚል አስተያየት ሰጥተዋል ነው።
ከዛ ውጭ ደግሞ እዛ ጅማ በሄድንበት ሰዓት የነበረው አቀባበል፣ የጸጥታ ኃይሎች ጨዋታውን ለመቆጣጠር ያደረጉት ጥረት ደካማ ነበር የሚል አስተያየት አንስተዋል። በጅማ አባጅፋር በኩል ደግሞ የቅዱስ ጊዮርጊስ ደጋፊዎች የራሳቸውም ኃላፊነት
አስተዋጽኦ ነበራቸው፣ አልተወጡም። በተለይም እንግዲህ ቅዱስ ጊዮርጊስ በኩል ያልተገባ ባህሪ አሳይተዋል የሚል አስተያየትም ተሰጥቷል። ከጅማ በኩል አንዳንድ አላስፈላጊ የሆኑ ክስተቶች ነበሩ። ከዛ ባለፈ ደግሞ ይሄ የቃላት ልውውጡም ወደ አልተገባ ነገር እንደሄደም አስገብቶናል የሚል አስተያየት ሰጥተዋልና ያው በቦታው ስላልነበረን ይሄ ይሄ ነው ብሎ መናገር ይከብዳል።
አስገብቶናል። መናገር
ሆኖም ግን ካገኘናቸው መረጃዎች አንጻር ግን ይሄን ለማለት ወደናል። ምናልባት
የኢትዮጵያ እግር ኳስ ፌዴሬሽን ግን ያው የኮሚሽነሩን ሪፖርት አይቶ አስፈላጊውን ቅጣት ያስተላልፋል ተብሎ ነው የሚጠበቀው። የዳኞችና የኮሚሽነሮች ሪፖርት በቂ ስላልሆነ በድጋሚ ለማየት ወደ ሌላ ቀን እንደተዘዋወረ ሰምተናል።
ተዘዋወረ። አዎ፣ ምናልባትም ከዚህ ጨዋታ ጋር በተገናኘ የቅዱስ ጊዮርጊስ ቡድን መሪ እና የጅማ አባጅፋር የደጋፊዎች ማህበሮች አስተያየታቸውን ሰጥተውናል ለእኛ። እሱን ተከታትለን ደግሞ እስቲ እንመልሳለን።
እሺ፣ አመሰግናለሁ። የጎሉን ምክንያት ያው ጎሉ ምንም አወዛጋቢ አይደለም፣ ምንም ነገር። ያንን በተመለከተ የእኛ ደጋፊዎች ሲጨፍሩ ከነሱ ደጋፊዎች በድንጋይና በተለያዩ ነገር እየተወረወሩ ጉዳት ሲያደርሱባቸው ከመሀል ላይ ስለነበሩ መቋቋም ስላልቻሉ ያው ያላቸው አማራጭ ወደ ሜዳ ውስጥ መግባት ነው። እነሱም ያንን ወደ ሜዳ ውስጥ ከገቡ በኋላ ውድድሩ ተቋረጠ። ወደ 45 ደቂቃ የሚሆን ተቋረጠ። ብዙ ውዝግቦች ነበሩ። እንዴት አድርገን እንቀጥላለን? የተለያዩ ነገር ከኮሚሽነሮቹም ጋር ከኮሚሽነሩም ጋር እያወራን ነበር፣ ከዳኞቹም ጋር። ምክንያቱም እንዲሁም እንደውም የሆነ ሰዓት ላይ እኛ ያሰብነው የነበረው ደጋፊዎቻችንን በሰላም ልከን እኛ ጨዋታውን ለመቀጠል ነበር የፈለግነው። ጨዋታው ቀጠለ። 45 ደቂቃ አካባቢ ተቋርጧል። ጨዋታው ቀጠለ። እንደገና ደግሞ ያው ጨዋታው ከቀጠለ በኋላ ውድድሩ ያው ማለት ጨዋታው ሊያልቅ ሲል 5 ደቂቃ የጭማሪ ሰዓት አሳየ። ያው ማለት የአራተኛ ዳኛው ማለት ነው። ከዛ በኋላ እኛ እንግዲህ ሰዓታችንን ሁላችንም control እያደረግን ነው። ጎሉ የገባው ልክ 9 ደቂቃ ከ45 ሰከንድ ላይ ነው እኛ ላይ፣ እሱም ፔናልቲ ተሰጠብን። በዛ ምክንያት ያው ደጋፊዎች ገብተው ነበር ወደ መሀል ማለት ምክንያቱም መጀመሪያ የሚያስቀምጧቸው ከጎሉ ኋላ ስለነበሩ emotional ሆነው ያው ተናደው ገብተው ነበር። ነገር ግን አረጋግተን መልሰን ሁላችንም እንደገና ጨዋታው እንዲቀጥል ተደርጎ ያው ፍጹም ቅጣት ምቱን አግብተው እነሱ 1-1 አልቋልና በጣም ብዙ ደጋፊ ነው የተጎዳውና ከመጠን በላይ ካሜራማኑም almost ህይወቱን አጥቶ ነበረ። ሆስፒታል ሄደን ከምሽቱ 6 ሰዓት በኋላ ነው ወደ እንትን የመጣው፣ ኤክስሬ ተደርጎ በጣም ትልቅ ጉዳት አለ።
የተፈጠረው ነገር ያው በጨዋታው ላይ ብዙ ሰው እንዳየው የተወሰኑ ትንሽ ግጭቶች ነገር ነበር።
ግን አሁን በጎርጊሶች በኩል በጣም ብዙ መካበድ ነገር ታይቷል። ግን የጸቡ መነሻ ራሱ ምን እንደሆነ ምናምንም እንትን ያለ የለም። ሚዲያዎችን ብዙ ነገር አውርተዋል። እነሱ አሁን የተጣራ እንትን አይደለም፣ የእነሱን ብቻ ወገን ሰምቶ ነው። የኛ ሲጀምር ከማታ ጀምሮ ብዙ ነገሮች ነበሩ። ተሰብስበው እየጠጡ በየጭፈራ ቤቱ ብዙ መነሳሳቶች ነበሩ፣ ስድብ ነበሩ፣ ብዙ ነገሮች ብቻ ነበሩ። ሲጠጣ የሚደረጉ ነገሮች ብዙ ነገር ነበር። ከ almost ተቃጠለ።
ግን እኮ አቶ ወሊድ እዚህ ጋር ላቋርጦትና ግቡ ከተቆጠረ በኋላ ነው ብጥብጥ የተነሳውና ግቡ የተቆጠረበት መንገድ ደግሞ ብዙ ጥያቄ የሚነሳበት አይመስልም።
እሺ፣ አዎ እሱን ነው የምልህ። አይደለም ንጹህ ጎል ነው የገባ። በጭፈራ መሀል መበሻሸቆች ተጀመሩ። ከዛ መሀል ማንኛውም ሰው አልኮል የጠጣ ሰው ስሜታዊ ይሆናል። የሆነች ነገር መወራወር ነገር ተጀመረ። ነበርኩኝ እኔ መሀል ላይ በሰዓቱ ሁለቱ መሀል ላይ ነበር የቆምኩኝ። አስቁመናቸው እነዛን ገና አትወርውሩ ብለን ስናስቆም እነዚህም ደግሞ መወራወር ጀመሩ። ዘለው ሜዳ ውስጥ ገቡ።
ስለዚህ ለጨዋታው መቋረጥ የግቡ መቆጠር አይደለም።
የግቡ መቆጠር አይደለም ራሳቸውን ቀድሞ እኮ የገባ የጊዮርጊስ የደጋፊ እኮ ነው። አጠቃላይ ተሰብስበው ሜዳ ውስጥ የገቡ እነሱ ናቸው። ሜዳ ውስጥ ገቡ። ከዛ በኋላ በውጡ ነው ውጡ።
ግን እኮ ጉዳት ደርሶብናል፣ በጅማ አባጅፋር ደጋፊዎች መካከል ነው የምንገኘው፣ ያለን አማራጭ ወደ ሜዳ መግባት ነው የሚል ነገር አንስተዋል።
በሰዓቱ ነገሮችን እነሱ ራሱ ሳይገቡበት ማረጋጋት ይችሉ ነበር። እዛን ነገሮችን እያረጋጋን ነበር እኛ። እነሱ ዘለው ሜዳ ውስጥ ገቡ። ከሜዳ አንወጣም አሉ። መሀል ሜዳ ላይ ቆሙ። ከዛ በኋላ ህዝቡ መናደድ ጀመረ። በሰዓቱ ውጡልን፣ ተመሪ ቡድን ነው ደግሞ ማንኛውም ጊዜ እንደዚህ አይነት ነገር መፈጠሩ አይቀርም። ማንም እንኳን በእኛ አይደለም በሰለጠኑት ዓለም ላይም እንደዚህ አይነት ነገር ያናድዳል።
እንደው አቶ ወሊድ እናንተ ጋር በተደጋጋሚ የሚነሳባችሁ ጥያቄ አለ፣ እንግዳ ቡድኖችን ከመቀበል አንጻር ክፍተት አለባችሁ የሚል እንሰማለን እና የእናንተ የደጋፊ ማህበር ምን አይነት ስራዎችን እየሰራ ነው?
በዚህ
ያው የደጋፊ ማህበራት አንዱ ኃላፊነትም ጥሩ ድባብን መፍጠር ነው በቡድን ደጋፊዎች መካከል። ምን አይነት ስራዎችን ሰርታችኋል እናንተ?
ያው እኛ እንደሚታወቀው ዘንድሮ ገና ያደገ ቡድን ነው። ብዙም አልተጠናከረም። ደጋፊ ማህበሩ ብዙም የተጠናከረ ደጋፊ ማህበር አይደለም። ግን በምንችለው መጠን ብዙ ነገሮችን ለመስራት እየሞከርን ነው። አቀባበል ላይ ለምሳሌ እኔ ራሴ ሄጄ በ plane የመጡትን ተቀብያለሁ። የእኛን አካላት ልከን ሌሎች የተወሰኑትን ልከናቸው በመኪና የሚመጡትን ተቀብለናል። በ plane የሚመጣ ደጋፊ እኛውንን መኪና ያዘጋጀንላቸው።
በጣም አመሰግናለሁ።
እሺ፣ አመሰግናለሁ።
እንግዲህ የቅዱስ ጊዮርጊስና የጅማ አባጅፋር ጨዋታን ተከትሎ የነበረውን ስፖርታዊ ጨዋነት ጉድለት በተመለከተ የቅዱስ ጊዮርጊስ ቡድን መሪ አቶ ሙሉ ባዩንና ባዬ ሙሉንና
ባየሙሉ አቶ ወሊድን።
ወሊድን አነጋግረን ያቀረብነው መረጃ ነው። ምናልባትም እንግዲህ ይሄንን ጉዳይ የጅማ አባጅፋርም ሆነ የቅዱስ ጊዮርጊስ እግር ኳስ ክለብ ቅሬታቸውን አቅርበዋል። ከዛ ባለፈ ሚዲያዎች የዘገቡበትን መንገድ ደግሞ ጅማ አባጅፋር ቅሬታውን ያቀረበበት መንገድ አለ። ያም ሆኖ ይህ ግን የጅማ አባጅፋር ክለብ ደጋፊዎቹን ከማስተማር አንጻር አሁንም በጣም ብዙ ነገሮችን መስራት እንደሚጠበቅበት መናገር ይቻላል።
አዎ፣ የደጋፊ ማህበሩም ቅድም በስልክ እንደሰማ ነው በጣም የተጠናከረ የደጋፊ ማህበር የለንም።
አይደለም
ምናልባት የተጠናከረ የደጋፊ ማህበር ቢኖር ኖሮ የሌሎቹን ክለቦች የደጋፊ ማህበር ስትቀበይ እንደዚህ አይነት ነገር በትልልቆቹ ለዋንጫ በሚፎካከሩ ቡድኖች ውስጥ ክልል ላይ በሚገኙት እንደዚህ ተመሳሳይ ነገር አትመለከችም እና አንዱም የደጋፊዎች ማህበር አስፈላጊ የሚሆንበት መንገድ ጥሩ የሆነ environment ን መፍጠር ነው እና በዛ መንገድ ምናልባትም በቀጣይ የውድድር ዓመት ራሳቸውን ማጠናከር እንዳለባቸው የሚያሳይ ይመስላል። ከቅዱስ ጊዮርጊስ ጋር ብቻ ሳይሆን ከሌሎች ክለቦች ጋርም ሲጫወቱ እንደዚሁ ሌሎች ጥያቄዎች እየተነሱ ስለሆነ ማለት ነው።
ከሌሎች ክለቦች ጋር። አሁን እንግዲህ ቀጣይ መረጃችን የሚሆነው ኢትዮጵያ ፕሪሚየር ሊግ እንግዲህ በጣም ለሻምፒዮንነት የሚደረገው ፉክክር አሁን አጓጊ ሆኗል። አዳማ ከተማ ደግሞ ወደ መሪነት መጥቷልና ፎርፌ ማግኘቱን ተከትለው ማለት ነውና አጓጊ በጣም ሆኗል። አዳማ 42 ነጥብ አለው። ጅማ አባጅፋር 42 ነጥብ አለው። መቀሌ 42 እንዲሁም ቅዱስ ጊዮርጊስ 42 42 ነጥብ አላቸው። በጎል ክፍያ ነው የተለያዩትና አጓጊ ነው ማለት ትችላለህ።
አራት ቡድኖች ማለት ነው።
ከረጅም ዓመታት በኋላ
2003 ላይ ነበረ እንደው በቅርብ ዓመታት ውስጥ እንኳን ካየነው በጣም አጓጊ የነበረው።
የመጨረሻ ጨዋታ almost
ከዛ ውጭ ከዛ በኋላ ያሉት ዓመታት የፕሪሚየር ሊጉ ላለመውረድ የሚደረገው ፉክክር ነበር አጓጊ የነበረው እንጂ ቀሪ 5-6 ጨዋታዎች ሲኖሩ ቅዱስ ጊዮርጊስ ኢትዮጵያ ቡና ማን ነው ደደቢት ሻምፒዮን የሆነበትና ቅዱስ ጊዮርጊስ ደግሞ አራት ጊዜ ሻምፒዮን የሆነበትን እናስታውሳለን።
አጓጊ የነበረው በተከታታይ
ዘንድሮ ግን አምስት ቡድኖች ናቸው እየተፎካከሩ ያሉት። ከአምስቱ አራቱ እኩል ነጥብ ይዘው ነው እየመሩ ያሉት። ኢትዮጵያ ቡና ደግሞ በ2 ነጥብ ዝቅ ብሎ ነው የሚገኘው። በቀጣይ ደግሞ እርስ በርስ ይገናኛሉ። በጣም የዘንድሮ የኢትዮጵያ ፕሪሚየር ሊግ መሪዎቹ መጠባበቅ የሚታይበት ይመስላል። አንደኛው ነጥብ ሲጥል ሁሉም እኩል ነጥብ የሚጥሉበት፣ ወደ ታች ዝቅ ያለው ቡድን ደግሞ ከፍ በሚል ሰዓት እነሱ የሚጠብቁበትን ነገር እየተመለከትን ነው። ቀሪዎቹ አምስት ጨዋታዎች ግን በተለያየ መንገድ ተጠባቂ ይሆናሉ። አንደኛው ይህ በኢትዮጵያ እግር ኳስ ውስጥ መጨረሻዎቹ ሳምንታት ውስጥ ሊደረግ የሚችለውን ሴራ ከዚህ ዓመታት በፊት ሰምተናል እና ከዛ አንጻር የኢትዮጵያ እግር ኳስ ፌዴሬሽን በየስቴዲየሞቹ በደንብ መከታተል ያለበት፣ በካሜራ እይታ ውስጥ ማስገባት ያለበት ይመስላል።
ብዙ ጊዜ ተመልክተናል።
ከዛ በተጨማሪ ደግሞ የስፖርታዊ ጨዋነቱ ጉዳይም በሁሉም ስቴዲየሞች አሁን የሚናፈሰው ወሬ በጣም ጥሩ ስላልሆነ በደንብ መታየት ያለበት ይመስላል። ለማንኛውም የ25ኛው ሳምንት የኢትዮጵያ ፕሪሚየር ሊግ ሰኞና ማክሰኞ ይደረጋሉ። አምስት ጨዋታዎች ግን የሚደረጉት እዚህ አዲስ አበባ ስቴዲየም ላይ ነው።
አዎ እንግዲህ መቀሌ ከፋሲል ከነማ የሚያደርጉት ጨዋታ ሰኞ ነው፣ 4 ሰዓት ላይ ነው የሚደረገው። ሁለቱ ቡድኖች እንግዲህ ሰኞ 4 ሰዓት ላይ የሚጠበቅ ጨዋታ ያደርጋሉ። መቀሌ ወደ መሪነቱ ዳግም ለመመለስ በጣም ወሳኝ የሚባል ጨዋታ ነው። ከዛ ባለፈ ደግሞ ፋሲል ከመሀል ወደ ላይ ከፍ ለማለት ተሸንፏል።
በሜዳው በመከላከያ ተሸንፎ ነው የተመጣው።
ስለዚህ ውጤቶች ያስፈልጉታል፣ ነጥቦች ያስፈልጉታል። ስለዚህ ከባድ ጨዋታ እንደሚሆን ይጠበቃል። ከዛ ባለፈ ደግሞ ምናልባትም ኢትዮ ኤሌክትሪክ ከሀዋሳ ከተማ የሚያደርጉት ጨዋታ ሌላው የሚጠበቅ ጨዋታ ነው። ኢትዮ ኤሌክትሪክ ነጥቡ ያስፈልገዋል። ለምን ከወራጅ ቀጠና ውስጥ መውጣት ይጠበቅበታል። ላለፉት ብዙ ዓመታት 4-5 ዓመታት ላለመውረድ ነበር ሲታገል የነበረውና ይሄ ጨዋታ በጣም ወሳኝ ነው የሚሆነው። ሌላው ደግሞ አርባ ምንጭ ከወላይታ ዲቻ የሚያደርጉት ጨዋታም ሌላው የሚጠበቅ ጨዋታ ነው። ምናልባት ወላይታ ድቻ አሁን የውጤት ቀውስ ውስጥ እየገባ ያለ ቡድን ነው ማለት ትችላለህ። በተከታታይ ጨዋታዎችን እየተሸነፈ ነው፣ ነጥብ እየጣለ ነው፣ ያልተጠበቁ ውጤቶችን እያስተናገደ ነውና ተጠባቂ ጨዋታ ነው ማለት ትችላለህ። የደቡብ ደርቢ ነው።
አዎ፣ የኢትዮ ኤሌክትሪክና የሐዋሳን ጨዋታ ስታነሺ ይሄ ጨዋታ በባለፉት ዓመታት ብዙ የሚባል ጨዋታ እንደነበረ እናስታውሳለን። ለምሳሌ የዛሬ 2 ዓመት እዚህ አዲስ አበባ ስቴዲየም የተደረገውን ጨዋታ ኢትዮ ኤሌክትሪክ ስድስት ግቦችን አስቆጥሮ ሐዋሳን አሸንፎት ነበር እና ያ ጨዋታ ጥያቄ ተነስቶበታል።
ጥያቄ የነበረበት ነው።
ኢትዮ ኤሌክትሪክ በሊጉ ለመቆየት ብዙ ግብ ማስቆጠር ነበረበት። ሐዋሳ ከተማ ደግሞ በጣም ጥሩ የሚባልን ጊዜ እያሳለፈ ባለበት ሰዓት ስድስት ግብ እንዴት ሊቆጠርበት ይችላል ተብሎ ነው።
በኢትዮ ኤሌክትሪክ ለዛውም ማለት ነው ከነበራቸው የፉክክር ደረጃ አንጻር ኢትዮ ኤሌክትሪክ ስድስት ግቦችን ሀዋሳ ላይ ያስቆጥራል ብለህ የማትጠብቀው ነበረ።
በባለፈው ዓመት ደግሞ ሐዋሳ ላይ የተደረገው ጨዋታ አንድ አቻ፣ የመጨረሻው ፕሪሚየር ሊግ ጨዋታ ታስታውሽ ከሆነ ሐዋሳ 1-0 ሲመራ ቆይቶ ባለቀ ሰዓት በተገኘ ፍጹም ቅጣት ምት የኤሌክትሪክ አንድ ግብ አስቆጥሮ 1 አቻ በሆነ ውጤት ተጠናቆ ነበር።
በእርግጥ እግር ኳስ
ለማንኛውም እዚህ አዲስ አበባ ስቴዲየም የሚደረገው የኢትዮ ኤሌክትሪክና የሐዋሳ ከተማ ጨዋታ በጣም ተጠባቂ ይመስላል። ቅዱስ ጊዮርጊስ ከወልዲያ የሚያደርገው ጨዋታም ሌላኛው የሚጠበቅ ነው። በእርግጥ ወልዲያ የሊጉ ግርጌ ላይ የሚገኝ ቡድን ነው።
ወልዲያ
ቅዱስ ጊዮርጊስ ደግሞ ከመሪዎቹ እኩል ነጥብ ይዟል። አሁን የምንጠብቀው ይህንን ጨዋታ ቅዱስ ጊዮርጊስ ሊጉን ለመምራት ብዙ ግቦችን ማስቆጠር አለበት።
ማስቆጠር አለበት።
ያንን ለማድረግ የፊት መስመሩ ይህንን ነገር ያደርጋሉ የሚለው የሚጠበቅ ነው።
ከባድ ነው። አሁን ቅዱስ ጊዮርጊስ ላይ ጉዳቶችም አሉ።
አሚ መሐመድ ብቻ ነው ብቸኛ ያላቸው አጥቂና
አዎ አሁን ደግሞ በጣም ከባድ ነው ልትል የምችለው ነው። ጎል የማስቆጠሩ ነገር በቅዱስ ጊዮርጊስ በኩል አሁን በጣም ጥያቄ ውስጥ እየገባ ነው።
አብዱል ከሪም ነው። አሁን በቅርብ እንኳን የተደረጉ ወሳኝ ጨዋታዎችን ብትመለከች መቀሌ ላይና ጅማ ላይ የተደረጉትን አብዱል ከሪም ነው ተከላካይ ነው እያስቆጠረ ያለውና የፊት መስመሩ ከሳላዲን ሰይድ መጎዳት በኋላ የመጡት አጥቂዎችም እንደዚሁ ተመሳሳይ ጉዳት እያስተናገዱ አዳነ ግርማ በቅጣት ምክንያት ይህ ጨዋታ ያልፏልና አሜ መሐመድ ደግሞ ያን ያክል የተለየ ልምድ ያለው ተጫዋች አለመሆኑ ምናልባትም በዚህ ጨዋታም ላይ ብዙ ግብ ለማስቆጠር ቅዱስ ጊዮርጊስ ሊቸገር ይችላል ማለት ይቻላል።
አዎ አዎ ቅጣት ምክንያት አይኖርም። አዎ ከዛም ባለፈ የጨዋታ እንቅስቃሴውን በደጋፊዎች ቅሬታ የሚነሳበት ነው። ቅዱስ ጊዮርጊስ ያን ያህል ጨዋታውን ተቆጣጥሮ የሚጫወት ቡድን አይደለም የሚሉ አስተያየቶችም ይሰጣሉ። ድሬዳዋም ሌላ ወሳኝ ጨዋታ የሚያደርግ ነው የሚሆነው። ሲዳማ ቡና ከድሬዳዋ ሌላ ወሳኙ ጨዋታ ነው። በተለይም ሲዳማ ቡና ነጥብ መቀነሱን ተከትሎ ደረጃው አሽቆልቁሏል። ወደ 12ኛ ደረጃ ላይ ዝቅ ብሏል። ድሬዳዋ ደግሞ 11ኛ ደረጃ ላይ ነው የሚገኘው። ሁለቱ ቡድኖች ስትመለከታቸው እንግዲህ ከወራጅ ቀጠና የበለጠ ለመራቅ የሚያደርጉት ጥረት ከባድ እንደሚሆን ነው የሚጠበቀው።
ሁለቱ ቡድኖች 29 ነጥብ ነው ያላቸው፣ እኩል 29 ነጥብ ነው ያሉት።
አዎ እኩል ነጥብ አላቸው።
ወራጅ ቀጠና ውስጥ ያለው አርባ ምንጭ 26 ነጥብ ነው ያለው። ስለዚህ የ3 ነጥብ ልዩነት ነው ከወራጅ ቀጠና ያላቸው።
አዎ
አንድ ጨዋታ ተሸንፈው ወራጅ ቀጠና ውስጥ ያለው ቡድን ካሸነፈ ተመልሰው ወራጅ ቀጠና የሚገቡበት እድል አለ። በተለይ ሲዳማ ቡና በአዳማ ላይ አዳማን 1-0 አሸንፎ ነገር ግን ያልተገባ ተጫዋች ማሰለፉን ተከትሎ ያገኘው 3 ነጥብ ስለተቀነሰበት 29 መድረሱ ነጥቡ ምናልባትም ተጠባቂ ያደርገዋል።
ማሰለፉን ተከትሎ
ይሄ ጨዋታ የሲዳማ ቡናና የአርባ ምንጭ ጨዋታ ሲዳማ ቡና በሜዳው ሲጫወት ይርጋለም ላይ እንደሚጫወት ይታወቃል። ይሄ ጨዋታ ግን በሐዋሳ እንደሚደረግ ታውቋል።
ይታወቃል።
የፊቼ ጨምበላላ በዓል ስለሚከበር በዛውም በዓሉን ለማክበር ሐዋሳ ላይ ነው ይሄ ጨዋታ የሚደረገው ተብሏል። ለመውረድ የሚደረግ ጥረት ስለሆነ ጠንካራ ፉክክር ይደረግበታል።
ጠንካራ ፉክክር ይደረግበታል።
የስምኦን አባይ ድሬዳዋ ግን ከጊዜ ወደ ጊዜ እየተሻሻለ ስለመጣ ምናልባትም ሲዳማ ቡና ይፈትነዋል።
በእርግጥ ብዙ ጎሎችን እያስቆጠረ አይደለም፣ አንድ ጎሎችን እያስቆጠረ ነው እያሸነፈ ያለውና በቂ ነው።
ያው በቂ ነው አንድ ጎልም።
ያው 3 ነጥብ ነው ዋናው ነገር እና ሆኖም ግን ከዚህ የበለጠ ጎሎችን እያስቆጠረ ማሸነፍ ይጠበቅበታል። ምናልባትም ይሄ የጎል ልዩነቱ መጨረሻ ላይ ወሳኝ ይሆናል ተብሎ ስለሚጠበቅ ማለት ነው።
ወልዋሎ ከደደቢት የሚያደርጉ ጨዋታም ሰኞ የሚደረግ መርሃ ግብር ነው። የአዲግራት ላይ የሚደረግ ጨዋታ ነው። ደደቢት የ24ኛውን ሳምንት መርሃ ግብር አልተጫወተም። ወልዋሎ ደግሞ እዚህ አዲስ አበባ ስቴዲየም ያደረገውን ጨዋታ ወልዲያን አሸንፎ ነው የሚገናኙት። ሁለቱ ቡድኖች ሲገናኙ ግን በተለይ በደደቢት የቡድን አባላት ውስጥ ያለው ስሜት ምናልባትም
ስነ ልቦና ጫና ይኖራል ተብሎ ይጠበቃል።
በጣም ቀዝቀዝ ያለ ስሜት ነው የሚኖረው። ዋና አሰልጣኛቸውን አጥተዋል። ደደቢት ግን ቀሪዎቹን ጨዋታዎች አሸንፈን በድንገት ላጡት ለአሰልጣኝ ንጉሴ ደስታ መታሰቢያ ለማድረግ በሙሉ ቁርጠኛ ሆነን ወደ ሜዳ የምንገባው የሚል አስተያየታቸውን ሰጥተዋል። ለማንኛውም ይሄ ጨዋታም ሰኞ ይደረጋል።
አዎ፣ ሌላው እንግዲህ ማክሰኞ የሚደረጉ ሁለት ጨዋታዎች አሉ። ኢትዮጵያ ቡና ከአዳማ ከተማ፣ መከላከያ ከጅማ አባ ጅፋር የሚያደርጉት ጨዋታ ይጠበቃል። ምናልባትም ኢትዮጵያ ቡና የጨዋታ ቀኖቹ ለውጥ መደረጉን ተከትሎ ቅሬታ እንዳስገባ መረጃዎችን እየሰማን ነው የምንገኘው። ያም ሆነ ይህ እንግዲህ ኢትዮጵያ ቡና ከአዳማ የሚያደርጉት ጨዋታም ይሄም ጨዋታ የሚጠበቅ ነው። አዳማ መሪነቱን ለማስጠበቅ፣ ከዛ ደግሞ ኢትዮጵያ ቡና ደግሞ ወደ መሪነት ለመጠጋት፣ ከመሪዎቹ ጋር ያለውን ነጥብ የበለጠ ለማስጠጋት ከባድ ፈተና የሚጠበቅበት ጨዋታ ነው የሚሆነው።
ኢትዮጵያ ቡና በተለይ በሁለተኛው ዙር ቀስ በቀስ ራሱን እያሻሻለ ክፍተቶቹን እያረመ ወደ መሪዎቹ የተጠጋ ቡድን ነው እና በአዳማ ከተማ ደግሞ 3 ነጥብ ማግኘቱን ተከትሎ የፎርፌ ውጤት ማለት ነው ከላይ አስቀምጦታል። አዲስ አበባ ስቴዲየም ላይ ሲደረግ ይሄ ጨዋታ በጣም ጥሩ ነገር ጥሩ ፉክክር ይታይበታል ተብሎ ነው የሚጠበቀው። አዳማ ከተማ ምናልባትም የሊጉ የበላይ ሆኖ ለማጠናቀቅ እያንዳንዱ ጨዋታ ላይ ምንም አይነት ስህተት መስራት የለበትም። ግን ይህንን በአዲስ አበባ ስቴዲየም ያደርጋሉ የሚለው የሚጠበቅ ነው። በአንጻሩ ደግሞ
ጥንቃቄ የተሞላበት ጨዋታ ነው። ወደ አዲስ አበባ ሲመጡ ብዙ ጊዜ የሚያደርጉት
የሚያደርጉት ኢትዮጵያ ቡና ደግሞ በደጋፊዎቹ ድባብ ታጅበው በአሰልጣኙ ቡድኑን በደንብ ከጊዜ ወደ ጊዜ ያሻሻሉት እንደሆነ ተመልክተናል። በቅርብ ያደረጓቸውን ጨዋታዎች እንኳን ከደደቢት ጋር የተደረገው ጨዋታ ምናልባትም በዘንድሮ የኢትዮጵያ ፕሪሚየር ሊግ ከተደረጉ ጨዋታዎች ሁሉ ጥሩ የነበረው ጨዋታ 2 አቻ የተጠናቀቀው የደደቢትና የኢትዮጵያ ቡና እንደሆነ ይታወቃል። የፊት መስመሩ ግብ ለማስቆጠር ብዙም የሚቸገር እንዳልሆነ በመልሶ ማጥቃት በተለይ የሳሙኤል ሳኖሚ ፍጥነት እንደዚሁም ደግሞ የኢያሱ ታምሩ በዛኛው በኩል ያለው ፍጥነት ሁለቱ በደንብ ብዙ ድሎች እንዲፈጥሩ ያስቻላቸው ይመስላል።
ፈጣን ነው። ከዛ ባለፈ ምናልባትም የአሰልጣኙ ዲዲዬ ጎሜዝ የተጫዋቾች ቅያሬም በጣም ብዙ ጊዜያቶች ላይ ወሳኝ የሚባል ነጥቦችን እያስገኘላቸው ነው።
ወሳኝ
ብዙ ጎሎችንም እያስቆጠሩ ነው ተጫዋቾችን ከቀየሩ በኋላና ይሄም ሌላው በጉጉት እንድጠብቀው የሚያደርግ ጨዋታ ነውና ኢትዮጵያ ቡና ከአዳማ የሚያደርጉት ጨዋታ ተጠባቂ ነው። ከዛ በኋላ ከዛ በፊት የሚደረግ ጨዋታ አለ። መከላከያ ከጅማ አባ ጅፋር የሚያደርጉት ጨዋታ ሌላው ተጠባቂ መርሃ ግብር ነው። መከላከያ ያው ጎሎችን እያስቆጠረ ነጥቦችንም እየሰበሰበ ያለ ቡድን ነው። ባለፈው ሳምንት ደግሞ ከሜዳ ውጪ አሸንፎ መመለሱን ተከትሎ ይሄን ጨዋታ በጥሩ የማሸነፍ ስሜት ወደ ሜዳ እንዲገባ ያደርገዋል። ጅማ አባ ጅፋር ደግሞ በሊጉ ያለውን ተፎካካሪነት የበለጠ ለማስቀጠል ወሳኝ የሚባል መርሃ ግብር ነው የሚሆነው።
ጅማ አባጅፋር በነገራችን ላይ ከሚጫወትበት ጅማ ስቴዲየም ቀጥሎ ጥሩ ውጤት የሚያስመዘግብበት ሜዳ ነው የአዲስ አበባ ስቴዲየም ነው።
ገብረ መድህን ኃይሌ ምናልባትም ይሄ ጥሩ ጥንቃቄ የሚተሞላበትን ጨዋታን በመከተል የሚታወቁ አሰልጣኝ ናቸው።
የቀድሞ ክለባቸው ነው።
አዲስ አበባ ላይ ነጥቦችን ይዘው የመሄድ ሪከርድ ነው ያላቸው አሁን ያለውን ነገር ስትመለከትና ጥሩ ነው የሚሆነው ጨዋታ።
አዎ የቀድሞ ክለባቸው ነው የሚያገኙት። በዛው ላይ ደግሞ ለበርካታ ዓመታት ያሰለጠኗቸውን ተጫዋቾች ነው የሚያገኙትና ማን ምን አይነት ጨዋታ ሊጫወት ይችላል፣ በምን አይነት መልኩ ግብ ሊያስቆጥርብን ይችላል፣ እያንዳንዱ ተጫዋች ጥንካሬና ድክመት ስለሚያውቁ መከላከያን ለመፈተን ወደ ሜዳ ይገባሉ። በአንጻሩ ደግሞ አሰልጣኝ ስዩም ከበደ ከመጡ በኋላ መከላከያ ቤት ውስጥ ግልጽ የሆነ ለውጥ እንዳለ የሚያሳይ ነው።
ለውጥ አለ።
ምናልባትም በመጀመሪያዎቹ የመጀመሪያው ዙር ላይ እኚህን አሰልጣኝ አግኝቶ ቢሆን ኖሮ መከላከያ ልክ እንዳሁኖቹ ክለቦች ለዋንጫ መጫወት የሚያስችለውን ደረጃ ላይ መቀመጥ ይችላል። በሁለተኛው ዙር ከሰበሰባቸው ነጥቦች አንጻር ሲታይና ጠንካራ ፉክክር ነው የሚደረግበት። በተለይ መከላከያ
ምናልባት ግን በቀይ ካርድ ሁለት ተጫዋቾቻቸውን ማጣታቸው ግን ዳዊት እስጢፋኖስን በተለይ መሀል መስመር ላይ በጣም ኳሶችን በማደራጀት የሆነ ተጫዋች ስለሆነ ሊጎዳቸው ይችላል ተብሎ ይጠበቃል።
ወሳኝ ተጫዋቾቻቸውን አጥተዋል። አዲሱና Creative የሆነ
ሁለት ተጫዋቾችን ማጣት በዚህ ወሳኝ ሰዓት ላይ ደግሞ ትንሽ ከባድ ይመስላል።
የአማካይ ክፍሉና የተከላካይ ክፍሉን ያሳስባል ተብሎ ነው የሚጠበቀው። ግን እንደዛም ሆኖ የጎንደር ሄደው በጣም ጥብቅ የሆነ የመከላከል ፍልስፍና ያለው በመሳይ ተፈሪ የሚሰለጥነውን ፋሲልን አሸንፈው ተመልሰዋልና በምን አይነት መልኩ ይጠናቀቃል የሚለው በተለይ ለጅማ ይሄ ጨዋታ ያስፈልገዋል።
አሸንፎ ተመልሷል።
የኢትዮጵያ ፕሪሚየር ሊግ አሁን እነዚህ የሚደረጉት የአምስተኛ ሳምንት መርሃ ግብሮች ናቸው። ከዛ በኋላ አራት አራት ጨዋታዎች ይደረጋሉ እና በእነዚህ አራት ጨዋታዎች በጣም ትኩረት የሚሰጣቸው ይመስላል።
አዎ፣ በተለይም እንግዲህ ያው ቅድም እንደጠቀስነው አራት ቡድኖች በ42 ነጥብ መምራታቸውን ተከትሎ ከዛ ባለፈ ደግሞ ኢትዮጵያ ቡና 40 ነጥብ አለው፣ 10 የጎል ክፍያ አለውና ይህን ስትመለከተው በጣም ከባድ ነው የሚሆነው። ከዛ ባለፈ ደግሞ ወራጅ ቀጠና ውስጥ ምናልባት አርባ ምንጭ አለ 26 ነጥብ አለው፣ ኢትዮ ኤሌክትሪክ 25 ነጥብ አለው፣ ወልዲያ 20 ነጥብ አለው። ከላይ ያሉትም ያን ያህል የራቁ ቡድኖች አይደሉም፣ 29 ነጥብ ነው ያላቸውና 27 ነጥብ አለው።
ወልዋሎ 27 አለው በመሀል
ስለዚህ ከባድ ነው የሚሆነው። ይህንን እዚህ ላይ ንግታና ወደ ቀጣዩ ርዕሰ ጉዳያችን እንለፍ። ባሳለፍነው ሳምንት እንግዲህ ብዙዎቻችን ያስደነገጠ ነገር ተሰምቷል። የደደቢት አሰልጣኝ ንጉሴ ደስታ ከዚህ ዓለም በሞት ተለይተዋል፣ በድንገተኛ በሆነ ሕመም ምክንያት። ከዛ ባለፈ ደግሞ የሻሸመኔ የቀድሞ አሰልጣኝ ደጀኔ ጫካም እንዲሁ በመኪና አደጋ ምክንያት ሕይወታቸው ማለፉን ሰምተናልና ሁለት አሰልጣኞችን አጥተናል በዚህ ሳምንት ማለት ይቻላል። እንግዲህ ደጀኔ ጫካ በሻሸመኔ ከነማ ከ1990 እስከ 2004 ዓ.ም ድረስ ለረጅም ዓመታት በምትለው መንገድ ያገለገሉ አሰልጣኝ ናቸው።
ለረዥም ዓመታት
ንጉሴ ደስታ ደግሞ በኢትዮጵያ ፕሪሚየር ሊግም ሆነ ከተጫዋችነት እስከ አሰልጣኝነት ውጤታማ እስከ መሆንም የደረሱ አሰልጣኝ ነበሩ።
ከምድር ጦር ጀምሮ በተጫዋችነት፣ ከዛ በመከላከያ፣ በኢትዮጵያ ንግድ ባንክ በጣም ውጤታማ የሆኑበት ደግሞ በደደቢት ወልዲያን ወደ ፕሪሚየር ሊጉ ያሳደጉበት፣ በዘንድሮ የውድድር ዓመት ደግሞ ደደቢትን በመጀመሪያው ዙር ብዙም በዝውውር ገበያው ሳይሳተፍ ተፎካካሪ ያደረጉበት የሚነሳ ነው እና በተለይ የአሰልጣኙ ህልፈት ብዙም ታመዋል ሲባል ሳይሰማ ከተጫዋቾቻቸው ጋር እንደ ትናንት ልምምድ ሰርተው እንደ ዛሬ ህይወታቸው ማለፉ በጣም ያልተጠበቀ ነበረ።
እንዲሆን ያደረጉ። አዎ፣ እንግዲህ አሁን የመጨረሻ ፕሮግራማችን የምናደርገው አሰልጣኝ ንጉሴ ደስታ በተጫዋችነት እንዲሁም በአሰልጣኝነት ዘመናቸው ምን አይነት ሰው ነበሩ የሚለውን አረጋ ከፈለው ያዘጋጀው ፕሮግራም አለ። የተለያዩ ሰዎችን በማነጋገር ማለት ነው። እሱን ወደ እናንተ አድርሰን እኛ ከወዲሁ እንሰናበታለን። አረጋ ከፈለውና ምስራች እርኮ ከመላ የስቱዲዮ ባለሙያዎች ጋር በኢትዮሊክ ፕሮግራማችን ከእናንተ ጋር ቆይታ አድርገናል። እስከ ሳምንት ሰላም።
ካለን ቅርበትም አንጻር ስሰማ በጣም ነው የደነገጥኩት።
Training አብረን ነበር የምንሰራው። ምንም አልታመመም፣ ደህና ነበር።
ከአንድ ቀን በፊት አሰልጥኖን አውርተን ተጫውተን የሄደ አሰልጣኝ በሁለተኛው ቀን እንደዚህ መሆኑ እጅግ በጣም የሚያስደነግጥ ስለሆነ ሁላችንም አዝነናል።
ደውሎ የነገረኝ ሰው የተሳሳተ ነው አድርጌ የተረዳሁት። ማለት ምንድን ነው ግራ ነው የገባኝና እንደገና መልሼ ሌላ ቦታ ደወልኩ። የደወልኩበት ሰው ስልኩ ዝግ ነው። ሶስተኛ ጋር ደወልኩ፣ መልሼ እደውላለሁ አለኝ። አራተኛ ስደውል ነው እንትን ያልኩት ያወቅኩት። በፍጹም ማመን ነው ያቃተኝ።
ህመምም ስላልነበረው ለማንኛውም ሰው ለሚሰማው ሰው ከባድ ነበረ። እኛ ደግሞ የቅርብ ሰዎች ነን። መጀመሪያ የሰማነው ስዩም ከሰማ በኋላ ለእኔ ነው የነገረኝ እና በጣም ነው የደነገጥኩትና አላመንኩም። ማለትም ሄጄ እስካይና እስካረጋግጥ ድረስ አላመንኩም ነበር። እዛ ሀሌሉያ ሲሄድ ነው እርግጠኛ ሆኜ እንትን ያልኩት።
ከኔ ጋር በ90ዎቹ አብረን ሰርተናል። የኔ ረዳት ሆኖ መከላከያ ውስጥ አረፈ ሲሉኝ ማመንም አቃተኝ።
ከሰማሁበት ጊዜ ጀምሮ እስካሁን ድረስ እኔ ምን ብዬ እንደምናገርም አላውቅም። ለማመንም የሚያስቸግር ነው እና በጣም ነው የደነገጥኩት። ጎንደር እኛ የነው ዕለት ነው፣ ቅዳሜ ዕለት ተገናኝተናል። እኔ በሰላም ነው እንደሌላው ጊዜ እና።
ትላንትና አሰልጥኖ የሄደ ሰው ራሱ በጣም ታዝናለህ፣ ማለት የሆነ ነገር ይኖርሃልና ከእሱ ጋር ደግሞ ረጅም ጊዜም ስለነበረ ድንገት አጋጣሚ ይሄ ነገር በመከሰቱ እጅግ በጣም የሚያሳዝን ነገር ነው። ካለውም ስብዕና አንጻር ከባህሪውም አንጻር ይሄ ነገር መከሰቱ እጅግ በጣም ከባድ ስለሆነ ሀዘኑ በጣም የከፋ ነው።
ያው ሁሉም ሲመጣ ስሜቱ ጥሩ አልነበረም። ወደ training ያው እያሰብነው ነው የምንሰራው ያለ ነው እና ገና ሀዘናችን ገና አልወጣም። ያው ስራ ስለሆነ የግድ እንትን አለን እንጂ ያው training ኡንም ማከናወን አልፈለግንም ነበር። ያው ግዴታችን ስለሆነ ብቻ መጣን እንጂ ሁሉም ሰው ተጎድቷል። ሁሉም ሰው አዝኗል። የቡድኑ አባላትም አዝኗል ነው፣ ሁሉም አዝኗል ነው።
ለ20ኛ መካናይዝድ ክፍለ ጦር ሲጫወት አዲስ አበባ ስታዲየም ደጋግሜ አይቼዋለሁ። Talented ሰው ነው። በቃ የ football ሰው ነው።
መቀሌ ነው የመጣው። አመጣጡ 16ኛ የሚባል ቡድን ነበረ፣ እዛ ነበር። ከዛ ቀጥታ 80 ዓመተ ምህረት ይመስለኛል ለምድር ጦር ተመርጦ ነው የመጣው። ለምድር ጦር ተመርጦ መጥቶ ወደ ዝግጅት ነው የሄደው። ከዝግጅት በኋላ
እኔም ከሌላ ክፍል ለምድር ጦር ስመጣ እሱም ከሌላ ቦታ ለምድር ጦር ተመርጦ ሲመጣ ትውውቃችን የዛን ጊዜ ነው የሚጀምረው። እንግዲህ ከ1978 አካባቢ ከንጉሴ ደስታ ጋር ረጅም የሆነ ትውውቅ አለን።
በተፈጥሮ በጣም ፈጣን ነው። በመስመር ነው የሚጫወተው። ደፋርም ነው። በተለይ ካለው ትልቁ quality ከመስመር ወደ መሀል center የሚደረጉ ኳሶች ላይ የራሱ ብቃት ያለው ተጫዋች ነው። በዛ ላይ የመሸነፍ በቃ እልህ ያለው ተጫዋች ነው።
ሲጫወት ንጉሴ ያው ፊት መስመር ላይ ነው የሚጫወተው። በክንፍ በኩል በጣም ፈጣን ነው፣ shooter ነው፣ ጥሩ አጥቂ የሚባል ነው።
ወደ መከላከያ በአሰልጣኝነት እንድገባ ከኔ ጋር አብሮ ለመስራትና ከኔ አንዳንድ እውቀቶች ለመቅሰም ከፍተኛ ፍላጎት ስለነበረው እሱም ነው አንዱ ወደ መከላከያ እንድገባ recommend አድርጎ ከቡድንም እንትኖቹ ጋር ጥያቄ አቅርቦልኝ ወደዛ የገባሁት። እዛም በገባሁበት ሰዓት የምትለውን የሚቀበል፣ ለመስራት ፍላጎቱ ከፍተኛ ነው። ለማወቅ ፍላጎቱ ከፍተኛ ነው። አንዳንድ ያልገባቸው ነገር ሲጠይቅህ እንትኑ ደስ ይልሃል።
ተጫዋችም ሆኜ አሰልጥኖኛል። አሰልጣኝ ነበረ ባንክ። ንጉሴ ማለት ያው ጥሩ ሰው ነው። ሰው ላይ አይደርስም። ለስፖርተኛ እጅግ እጅግ መልካም ጥሩ ሰው ነው። ስፖርተኛው እንዲጠቀም ይፈልጋል፣ እንዲጎዳ አይፈልግም። እንድትጫወት በጣም ይገፋል። ስፖርተኛ ያለውን አውጥቶ እንዲጫወት ሜዳ ላይ ተጽዕኖ የማይፈጥር ሰው ነው። ንጉሴ ማለት በቃ ከምንም በላይ እኔ ግለጸው ብትለኝ በጣም ጥሩ ሰውና ቅን ሰው ነው።
2005 ከሁለተኛ ዙር በኋላ ዋና አሰልጣኝ የኛ ሲሰናበት ቢሮ ጠርቼው፣ እሱ እንግዲህ በብዙዎች የሚስተዋለው ዋና አሰልጣኝ ስታሰናብት ምክትል ይጠብቃል። ንጉሴ ወደ ቢሮ ስጠራው የጠበቀው ምንድነው? ዋና አሰልጣኝ እገሌ ስለሚመጣ ከእሱ ጋር ተባብራችሁ ስሩ ወይ ዋና አሰልጣኝ እስከሚመጣ ድረስ እየሸፈንክ ቆይ እንድለው ነበር የጠበቀው። ከጊዜያት በኋላ የነገረኝ ማለት ነው። መጣ፣ ጠራሁት። ከዛሬ ጀምሮ ዋና አሰልጣኝ አድርጌያለሁ አልኩት እና በጣም ነው ደስ ያለው።
2005 ሻምፒዮን ሆነናል። 26 ጥሎ ማለፍ በልተናል እና በሱ ያው እንደ አሰልጣኝ ብቻ ሳይሆን እንደ አባትም እንደ ወንድምም ሆኖ ነው የሚቀርብህ።
ያለውም ነጻነት በጣም ደስ የሚል ነው። Even በዚህ አመት እንኳን አጀማመራችን ጥሩ ነበር። በመሀል ያው ትንሽ ነገሮች እንትን አላሉም እና ያ ነገር እንትን አለን እንጂ አጀማመራችን ጥሩ ነው። እሱ የያዘው team በብዛት አይተህ ከሆነ ውጤታማ ነው እና ጥሩ አሰልጣኝ ነው። ነጻነቱን ይሰጥሃል። እንደ አሰልጣኝ ብቻም ሳይሆን እንደ ጓደኛም እንደ አባትም ሆኖ ነው የሚቀርብህና ያን ነጻነት መስጠቱ ውጤታማ አድርጎታል።
በተጫዋቾች ዘንድ በጣም የተወደደ፣ በሁላችን ዘንድ አንድ ቀን ምንም ነገር ሳንባባል ነው የተለያየ ነው ማለት ነው። እና ለስራ በጣም በጣም የምኮራበት ሰው ነው የነበረው።
እጅግ ሰው ወዳድ ነው። ማዕት ሰው ነው የሚወደው። ከብዙ ሰው ጋር ነው የሚውለው። እንደኔ ያው ከተጫዋች ውጪ በአሰልጣኝነት አብሬውም ሆኜ እየሰራው ነበርና ብዙ ምክር ይሰጠኛል። ተጫዋችን እንዴት handle ማድረግ እንዳለብህ ብዙ ትምህርቱን ወስዳለሁ ከሱ። እና ንጉሴ ማለት ያው በአጠቃላይ ቅን ሰውና ጥሩ ሰው ነበር።
በኳስ ክህሎቱ የምታማው አይደለም። ምክንያቱም አንድ አሰልጣኝ አሰልጣኝ ሲሆን least ኳስን ማወቅ መቻል አለበት። ኳስ አጨዋወቱን፣ አቀባበሉን፣ dribble ማድረጉን፣ feinting ሰርቶ ማለፉን፣ tactical mobility ዎችን እነዚህ እነዚህ ማወቅ መቻል አለበት። እሱ ያንን በኳስ ውስጥ ስላለፈ በደንብ ያውቀዋል። እንግዲህ ዋናው እያወቀው መሄዱን ደግሞ የምታየውና ስራ ላይም ጥሩ መሆኑን የምትመለከተው ያሰለጠናቸው የሰራባቸው ክለቦች ውጤታማ ናቸው። ስለዚህ ጥሩነቱን ነው የሚያሳየውና የሚገልጸው።
ታሪክ ያለው ሰው ነው። በየትኛውም ቦታ ብትሄድ ታሪክ አለው። እንዳልኩ ለምሳሌ ወልዲያ ብትሄድ ወደ ፕሪሚየር ሊግ ሲያልፍ ይህንን ሰው ልትረሳው አትችልም። ደደቢት ብትመጣ ይህንን ሰው ልትረሳው አትችልም። በመከላከያ ውስጥ ብትመጣ ይህንን ሰው ልትረሳው አትችልም። ስለዚህ ከዛ አልፎ ተርፎ ደግሞ በእነዚህ ቲሞች ውስጥ ለወጣት ቡድን፣ ለብሔራዊ ቡድን ያበቃቸው ልጆች አሉ። ስለዚህ ይሄ ሰው ሊረሳ የሚችል ሰው አይደለም።
አጥተነዋል፣ የኢትዮጵያ እግር ኳስም አጥቷል የሚል እምነት አለኝ። ንጉሴ ቀጥታ ዝም ብሎ መጥቶ አይደለም ወደ አሰልጣኝነት የገባው። አሉ የሚባሉት አሰልጣኞች ጋር ረዳት አሰልጣኝ ሆኖ የሰራ ነው። ከዛ ተነስቶ ከነሱም ልምድ ከራሱም አስተሳሰብ አመለካከት ነው ከጊዜ ጋር ሊሄድ ከሚችሉ ነገሮች ጋር አቀናጅቶ ስራውን እየሰራልና እያሰለጠነ የሚገኝ የነበረ አሰልጣኝ ስለሆነ የኢትዮጵያ እግር ኳስ ቀጣይ የተሻለ ነገር ይሰራሉ። ሁሉንም ልምዱንም አካብቶ ካለው የእድሜም አኳያ ጥሩ አሰልጣኝ ሆኖ የኢትዮጵያ እግር ኳስን ለውጥ ሊያመጡ ይችላሉ ብዬ ከማያቸው አሰልጣኞች መካከል አንዱ ነው።
ገና ውጤት በሚያመጣበት ሰዓት አንድ አሰልጣኝ ጥሩ አሰልጣኝ ለፍቶ ስራህን የምታየው በክለብ ላይ የምታሳየው፣ ከክለብ ደግሞ አድገህ ወደ ብሔራዊ ቡድን፣ ወደ ታዳጊ፣ ወደ ዋናው ብሔራዊ ቡድን እየሄድክ ስትሄድ ስራህ በጉልህ ከክለብ አንስቶ እስከ national team ደረጃ ላይ የሚደርስበት ሁኔታ ይታያል ማለት። ስለዚህ አሰልጣኝ ንጉሴም ዓላማውና ፍላጎቱ እንደዛ እንደነበረ ይሰማኝ ነበር።
ንጉሴን አንድ ያተነዋል። አመቱን ሙሉ ሲለፋ ከርሟል እስካሁን ከኛ ጋር። እንግዲህ ያለውን ነገር ካሁን በኋላ እችን አምስት ጨዋታ አሸንፈን የልፋቱን ውጤት የሚያይበት ውጤት እንደሚሆን ተስፋ አደርጋለሁ። ምክንያቱም አሁን ነጥባችን ተቀራራቢ ነው። አመቱን ሙሉ ሲለፋ ሲናደድ ከኛ ጋር አብሮ አሳልፏል። ስለዚህ ልጆቹም ያላቸው መንፈስ ምንድን ነው? ይህን ነገር አንድ ነገር አድርገን የእሱን ማስታወሻነት እናደርጋለን ብዬ አስባለሁ።
ቢያንስ እነዚህን ነገሮች አሳክተን ለሱ የሆነ መታሰቢያ ማድረግ ነበር የምፈልገው። ጥሩ ነገር አድርገን በዚህ ስድስት ጨዋታዎች ጥሩ ነገር አድርገን ጥሩ ነጥብ ሰብስበን የሚሆነውን ባይና የሆነ የተሻለ ነገር ይዘን ብንወጣ ደስ ይለኛል። ለእሱም ማስታወሻ ይሆናል ብዬ አስባለሁ።
ሰላም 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 ተመልካቾቻችን፣ ፈታኝ ሳጥናችን ተጀመረ።
ፈታኝ ሳጥን፣ ፈታኝ ሳጥን፣ ፈታኝ ሳጥን የሚመጥን ሁሉን ሰው ያዝናናል ልብን በማንጠልጠል።
በደንብ ነው የሚያዝናናው ፈታኝ ሳጥናችን። እንዴት ሰነበታችሁልን ተመልካቾቻችን? አረበዛ እስኪሉ የሚዝናኑበት ፕሮግራማችን፣ የዕለተ እሁድ ምሽት ድምቀታችን ፈታኝ ሳጥናችን በሚገባ ተጀምሯል። ይቅርታ ይቅርታ፣ ዛሬ ብዙ ማጨብጨብ የለም፣ ምክንያቱም ሀዘን ላይ ነን ያለ ነው። እዚህ ጋር የምታዩት የሬሳ ሳጥን አለምክንያት አልተቀመጠም። እንዴት ነው የዛሬው እንግዳችንን ለመቀበል ዝግጁ ነህ?
በሚገባ።
ከሀዘን ጋር ዝግጁ ነህ?
ያው ፍዝዝ ብለህ ዝግጁ ነህ።
የዛሬው እንግዳችን ለየት ያለ እንግዳ ነው ያመጣ ነው። የቀብር አስፈጻሚ ነው ተካልኝ ስሜ። እስቲ በሞራል ተቀበሉልኝ። ከውጭ ነው ይመጣ። በሞራል እንዴ መች ገባ
ጤና ይስጥልኝ።
እንዴ? እኔ ባዶ ነው ያስቀመጥነው።
እንዴ የክብር እንግዳ ብላችሁ ስለጠራችሁኝ ከክብር ሳጥን ውስጥ ያ ከዚህ በላይ ምን ክብር አለ?
ከዚህ በላይ ክብር የለም ነው።
የሬሳ ሳጥን ሸጭ።
እንኳን ደህና መጣ፣ እንኳን ደህና ወጣ
እንኳን ደህና እንኳን ቆየኸኝ። አንተም አለው አለው።
አለ። ግን
አንተም እኮ በዚችው ትገባለህ።
እንዴት ነው ይመቻል? እንዴት ነው ውስጡ?
እስቲ ሞክር፣ ግድ የለህም።
እኔ ይኸውልህ ዕጣ ክፍሌ ሬሳ ሳጥን ሳይሆን ፈታኝ ሳጥን ነው ዕጣ ክፍሌ።
ፈታኝ ሳጥን ውስጥ እኮ ለመግባት የግድ እሱን ብቻ መምረጥ ሳይሆን የሚጠበቅብህ ይሄኛውንም ሳጥን መሞከር ይጠበቅብሃል። በኋላ ግን ያላየኸውን ቆመ ያላየኸውን ሳጥን ስትሞት አየዋለሁ ስለማታየው አሁኑኑ ሞክረው።
ይሄማ ከባድ ነው፣ ከባድ ነው፣ ከባድ ነው።
ይሄን የመሰለ ሳጥን ምቾት በጣም አለ፣ ምቾት አለ
ምን ተሰማውን ውስጥ አይከብድም?
ውስጥ በጣም ደስታ ነው የሚሰማ።
አይጨንቅም? ደስታ ነው የሚሰማኝ።
አረ ምንም እኔ ደስታ ነው የሚሰማኝ። ሞት ለእኔ በቃ ሰላም ነው፣ ደስ የሚያሰኝ።
ውስጡ ምንድን ነው? ምኑ ነው የሚመችው?
እስቲ ይኸው፣ እስቲ አሁን አስበው። አሁን እንደዚህ አይነት ትራስ ተደርጎልህ ትራስ አለው የሚያምር ትራስ። ይሄ እኮ ማለት እኮ ሌላ ቦታ እኮ ብታስበው እኮ ሌላ ቤት ሄደህ እኮ ብታስበው እንደዚህ አይነት corner ላይ ተቀምጦ ነው የምታየው። እንዴት ከዚህ በላይ ታዲያ ሰው ሞቶ በክብር ካላረፈ ምን ዋጋ አለው?
ማለት
ይኸው በሚገባ ደግሞ ቀብር ስነ ስርዓት ሲፈጸምም በጣም ለምን አትሞክሮም ነው እኮ ማየት ማመን ነው።
በክብር ነው የምታሳርፈው። ከባድ ነው ግን አሁን ጥሩ ምቾት ተሰምቷል እንዴ? እኔማ ከባድ ነው እንዴ፣
ይኸው አቀረብኩልህ፣ ግባ ሞክረውና ምኑ ነው ግባ
ከባድ ነው ለኔ። እ እሺ ከገባውም ያው የበደልኳችሁ ካሏችሁ ይቅርታ። እርጥቡ ጉዞውን ያርጥብል በል
ግባና ሞክረው፣ ግባ እስቲ ሞክረው።
እና ፈረድክብኝ።
አልወጣም ልትለኝ ሁሉ ትችላለህ እኮ እስቲ ሞክረው፣ ና እስቲ ግባ።
አደራ እንግዲህ።
ዴቦ
ኧረ
እንዴት ነው?
ከባድ ነው እ ደግሞ ውስጥ ድምፅ አለው መሰል የሆነ ነገርም አለ
ኧረ ምንም የሚከብድ ነገር የለም። እንዴ እሱማ ለምሳሌ ብል እንዳይበላው ስፖንጁ comfort እንዲሰማ እሱ ጥጡ ነው እኮ እሱ።
ድምፅ የሚያወጣው።
አዎ ታዲያስ ጭጭ ጭጭ ይላል የላባ ነው።
ከባድ ነው እንዴ!
ኧረ ምንም የሚከብድ ነገር የለውም።
እንዴ ደርሼ የመጣው ነው እኮ የመሰለኝ።
ደርሰህ የመጣ ሞቶ የተነሳ ካለማ አላበረታታም። ሞቶ ከሞተ ወዲያውኑ መዝጋት ነው።
ከተነሳ
እ
እንዴ ከተነሳ ኪሳራ ላይ ነው።
ሳጥን።